በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እናታችን ንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነት እንዲሁም ደግሞ የጻድቃን የሰማዕታት ተራዳኢነት ከሁላችን ጋር ይሁን እያልኩኝ፣ ውድ የተዋሕዶ ልጆች፣ በባለፉት ሶስት ተከታታይ ክፍሎች ስለ ይምርሃነ ክርስቶስ ማን ነው ከሚለው አንስቶ ስላነጸው ቤተ መቅደስ ከላሊበላ 41 ኪሎ ሜትር ላይ እንደሚገኝ እንዲሁም ደግሞ ስለ ቃል ኪዳኑ የተወሰነ ለመነጋገር ወይም በትረካ መልክ ለማቅረብ ሞክሬ ነበር። እንግዲህ ውድ የተዋሕዶ ልጆች፣ ዛሬ ገና የመጣችሁ ካላችሁ በድጋሚ ይህን YouTube ቻናሌን subscribe፣ like፣ comment፣ share ማድረጋችሁን እንዳትዘነጉ ስል የዘውትር ሀሳቤን እገልጽላችኋለሁ። Subscribe፣ like፣ comment ማድረጋችሁን እንዳትዘነጉ። እንግዲህ ለዛሬ የምንመለከተው የቅዱስ ይምርሃነ ክርስቶስን የቤተ መቅደሱን አሰራር ይሆናል። እንግዲህ ይህንን ቃል ኪዳን የሰማ ያሰማ እስከ ሰባት እጥፍ የመንግስተ ሰማያትን በረከት አበረክትለታለሁ ብሎ አምላካችን ለቅዱስ ይምርሃነ እንደገለጸለት ይህንን በረከት እንድትሳተፉ በማለት ከክፍል 1 ጀምሮ ለዛሬ ክፍል 4 ላይ ደርሻለሁ። እንግዲህ የተዋሕዶ ልጆች አብራችሁ እንድትቆዩ በድጋሚ በልዑል እግዚአብሔር ፍቅር ጠይቃለሁ። መልካም ጊዜ፣ መልካም ቆይታ። የቅዱስ ይምርሃነ ክርስቶስ ሕንፃ ቤተ ክርስቲያን የአሰራር ጥበብ ስንመለከት በአካባቢው ከሚገኙ ውቅር አብያተ ክርስቲያናትና አድባራት እንዲሁም ገዳማት የተለየ ኪነ ሕንፃ ጥበብ የሚንጸባረቅበት ነው። የቤተ ክርስቲያኑ የውጭው ስፋት 12 በ9 ሜትር ሲሆን ከፍታው ከወለሉ እስከ ጣራው ድረስ ዳር ለዳር 5 ሜትር ነው። ቤተ ክርስቲያኑ ከእጽዋት ወጥ ከሆኑና ከከበሩ ድንጋዮች በተለያዩ የመስቀል ቅርጻ ቅርጽ የተዋቡ ሲሆን በሰሜን 8፣ በምስራቅ 6፣ በደቡብ 7፣ በምዕራብ 5፣ በጠቅላላ 26 መስኮቶች ያሉት ሲሆን ከ26ቱ መስኮቱ 22ቱ በውስጥ የሚከፈቱ ሲሆኑ አራቱ ደግሞ የማይከፈቱ ድፍን ሲሆኑ ሶስት ወጥ የሆኑ የእጽዋት በሮች አሉት። የቤተ ክርስቲያኑ አሰራር በጭቃ በተያያዙ መጠናቸው በተስተካከለ ደቃቅ ጥቁር አለት ድንጋዮች የተገነባ ሲሆን ድንጋዮቹ ከላይና ከታች በጥንቃቄ የተጠረቡ ከለስላሳና ሰፋፊ እንጨቶች የተያዙ ከመሆናቸውም በላይ ኖራ መሰል በሆነ የተለሰኑ ናቸው። ቤተ ክርስቲያኑ በውስጡ ሶስት ቤተ መቅደሶች ያሉት ሲሆን የመካከለኛው መንበር ያለበት መቅደሱ የሰማዕቱ ቅዱስ ቂርቆስና የቅዱስ ይምርሃነ ክርስቶስ የመታሰቢያ ታቦታት ናቸው። ከመካከለኛው መንበር ከመንበሩ በስተቀኝ የእመቤታችን የቅድስት ድንግል ማርያም፣ ከመንበሩ በስተግራ የቅዱስ ጊዮርጊስና የመልአኩ የቅዱስ ሩፋኤል የመታሰቢያ ታቦታት ያሉባቸው መቅደሶች ይገኛሉ። በቤተ መቅደሱ በማዕዘን ማዕዘን ላይ በምስራቅ ሁለት፣ በምዕራብ ሁለት፣ ጠቅላላ አራት ፎቆች ያሉት ሲሆን ለስላሳና ጠንካራ በሆነ ጥርብ ድንጋይ የተነጠፈ ሲሆን የውስጠኛው ጣራ እንጨት በተለያየ የመስቀል ቅርጽ የተንቆጠቆጠ ነው። የቅዱስ ይምርሃነ ክርስቶስ ቤተ መቅደስ በቀላሉ የማይገለጽ ቢሆንም የሕንፃ ጥበቡ አልፎ አልፎ ለመመልከት እንሞክራለን። የቅድስቱ የጣራው ውስጣዊ ገጽታን ስንመለከት የጣራው ውስጣዊ ገጽታ ለአእምሮ በሚረቅና በሚጠልቅ ሁኔታ ውበት ባላቸው ከእንጨት በተሰሩ የመስቀል ጌጦች እንዲሁም ከዚያው ከእንጨቱ ላይ በተለያዩ ስዕሎች የተዋቡ ናቸው። የመቅደስ ጣራዎቹ ሳይቆጠሩ የቅድስቱ ውስጣዊ የጣራ ክፍል በስምንት የተከፈለ ሲሆን ሰባቱ የሰባቱ ሰማያት ምሳሌ ሲሆን የመካከለኛው ስምንተኛው ለሰባተኛው ሰማይ ለጽርሐ አርያም በድጋሚ ምሳሌ ሆኖ ይነገራል። በድጋሚ ምሳሌ መሆኑ ከሰባቱ ሰማያት ከፍ ያለና የመጨረሻው ሰማይ ጽርሐ አርያም ነው። ጽርሐ አርያም ማለት የጌታ ዙፋን ያለበት ሰባተኛው ሰማይ ከስድስቱ ሰማያት ከፍ ያለ በመሆኑም ይህም ጣራ ከሰባቱ የጣራ ክፍል ከፍ ከፍ ያለና በልዩ ጌጣጌጥ የተዋበ በመሆኑ በአባቴ ቤት ብዙ መኖሪያ አለኝ ይላል ዮሐንስ ወንጌል ምዕራፍ 14 ከቁጥር 1። በሰባቱ ሰማያት ውስጥ ልዩ ልዩ የእግዚአብሔር ስጦታ ያለ ሲሆን በጣራውም ላይ ያለው ጌጣጌጥና ቅርጻ ቅርጽ አንዱ ከሌላው በመልክና በቅርጽ የተለየ ስለሆነ በሰባቱ ሰማያት ውስጥ የሚገኘው የጸጋ ስጦታ ምሳሌ ሆኖ ይነገራል። ሰባቱ ሰማያት የሚባሉት ኤረር፣ ራማ፣ ኢዮር፣ ሰማያዊ ኢየሩሳሌም ወይም መንግሥተ ሰማያት፣ ሰማየ ውሉድ፣ መንበረ መንግሥትና ጽርሐ አርያም ናቸው። የሰባቱ ሰማያት ምሳሌ የሆኑ የጣራው ውስጣዊ ገጽታ በጣራው ላይ ተቀምጠው ይገኛሉ። ሌላው እንዲህ እንዲህ ብለን ከገለጽን የመቃብር ቦታዎችን ስንመለከት የቅዱስ ይምርሃነ ክርስቶስ የሚገኘው ራሱ ባነጸው ቤተ ክርስቲያን በስተደቡብ አቅጣጫ ሲሆን በአበባ ጨርቅ በግምጃ የተሸፈነ ነው። ለቅዱስ ይምርሃነ ክርስቶስ በተሰጠው ቃል ኪዳን መሰረት አማኞች ምዕመናን መቃብሩን እየዞሩ የቅዱስ ይምርሃነ ክርስቶስ አምላክ ሆይ ጠብቀኝ፣ ቅዱስ ይምርሃነ ክርስቶስ ሆይ በቃል ኪዳን ከፈጣሪ አማልደኝ፣ ይምርሃነ ፍታኝ እያሉ አባታችን ሆይ የሚለውን ጸሎት በመጸለይ አምላክ አምልኮታቸውን በምስጋና እየገለጹ ልመናቸውን ጸሎታቸውን ያቀርባሉ። የቅዱስ ይምርሃነ ክርስቶስ አገልጋይ የክርስቶስ እብነ መቃብር ስንመለከት የቅዱስ ይምርሃነ ክርስቶስ ገድል እንደሚገልጸው ጻድቁ ቅዱስ ይምርሃነ ክርስቶስ ቤተ መቅደሱን ሲያንጽ እጽዋትና ከከበሩ ድንጋዮች የሚያቀርብለት አገልጋዩ ክርስቶስ እብነ ይባላል። ይህ አገልጋዩ ክርስቶስ እብነ በቅድስና ካገለገለ በኋላ እዚሁ አርፎ ከዚሁ ከዋሻ ውስጥ ተቀብሯል። መቃብሩም ከቅዱስ ይምርሃነ ክርስቶስ መቃብር ጋር በስተ ምስራቅ ከዋሻው ጥግ ላይ በአበባ ጨርቅ ተሸፍኖ ይገኛል። ከውጭ ሀገር የመጡ ቅዱሳን የአጽመ ቅዱሳንን ቦታ ስንመለከት ቅዱስ ይምርሃነ ክርስቶስ ሰማያዊ ህብስትና ሰማያዊ ጽዋ የወረደለት ወደ ክርስቶስ ሥጋና ደም አክብሮ በመለወጥ እንደሚያቀብል እንደሚያቆርብ የሰሙ በቀድሞ በሮም ቀኝ ግዛት ውስጥ የነበሩና ከግብፅ የመጡ የሆኑ 5740 የሆኑ ሊቃነ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም መነኮሳት ቅዱስ ይምርሃነ ክርስቶስ ወዳለበት ቤተ መቅደስ መጥተው ቅዱሳን በሆኑ እጆቹ ሥጋ ወደሙን ተቀብለው ይህን ደገኛውን የእግዚአብሔርን ጌትነት ባየንበት ዓይናችን ሌላ ሊያይ አይገባም ብለው አብረው ኖረዋል። ከቅዱስ ይምርሃነ ክርስቶስ ረፍት በኋላ እኩለኞቹ በአካባቢው በኢትዮጵያ ገዳማት ቀሪ ዘመናቸውን ፈጽመዋል። እኩሎቹ ደግሞ ከዚሁ ከዋሻ ውስጥ እናንቀላፋ ብለው በፈቃደ እግዚአብሔር እንደየጥሪያቸው አርፈዋል። በግዕዝ ቋንቋ ኖመ ማለት ተኛ ወይም አንቀላፋ፣ ሞተ ማለት ነውና የአካባቢው ነዋሪዎችም የቅዱሳንን አጽም ያለበትን የክብር ቦታ የእኑም መቃብር በማለት ይጠሩታል። አጽማቸውም እንዳለ ሳይፈርስ በዋሻው ምዕራባዊ ገጽታ በክብር ይገኛል። ቦታውም የአጽመ ቅዱሳን ቦታ በመባል ይታወቃል። ሌላው በህንፃ ቤተ ክርስቲያን ውስጥ የሚገኙ ቅርሶችን ስንመለከት በቤተ ክርስቲያን ውስጥ ከህንፃው ጋር ዕድሜ ያላቸው የቅዱስ ይምርሃነ ክርስቶስ መቋሚያና ካባ፣ ከሰማይ የወረደለት መስቀልና ጽዋ፣ የቅድስና ሕይወቱን የሚናገረው ገድለ ይምርሃነ ክርስቶስ እንዲሁም በዘመነ መንግስቱ አዋጅ ሲነገርለት የነበረ ነጋሪት፣ የጳጳሳት መቋሚያዎች እንዲሁም የእጅ መስቀሎች፣ በርካታ የብርሃና መጽሐፍ እንዲሁም ትንንሽ መንበር መሰል የሆኑ ከአንድ ወጥ እንጨት ድንቅ በሆነ ጥበብ ተጠርበው የተሰሩ መቀመጫዎችና የንዋየ ቅድሳት ማስቀመጫዎች ከህንፃ ቤተ ክርስቲያኑ ግንባታ የተረፉ የእንጨት ቅርጻቅርጽ ከታላላቅ የቀድሞ መኳንንት ለምሳሌ ከነራስ ወሌ የተሰጡ መስቀሎችና በርካታ ቅርሶች ይገኛሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም፣ እንግዲህ ውድ የተዋህዶ ልጆች እንዲህ እንዲህ ያለን ከባህር በማንኪያ ጠብታ የምታህል እንዲህ ለእናንተ ከቅዱስ ይምርሃነ ገድል አንስቶ እስከ ቤተ መቅደሱ አሰራር ጭምር እንዲህ ለእናንተ አቅርቤያለሁ። እንግዲህ በዚህ በይምርሃነ ክርስቶስ በባለፈው ክፍል እንደነገርኳችሁ ከላሊበላ 41 ኪሎ ሜትር ርቆ ይገኛል። በእውነት እኔም አንዱ ምስክር ነኝ ቦታው ድረስ በመርገጥ እንዲሁም ደግሞ እነዚህ 5740 የሆኑ ቅዱሳን ስጋቸው ሳይፈርስ የተገነዙበት መግነዝ እንኳን አንድ ሳይበላሽ እኛም ለማየት በረከቱን ለማየት በአይን ምስክር ለመሆን በቅተናል። እናንተም እንግዲህ ቦታው ድረስ በመሄድ የበረከቱ ተካፋይ እንድትሆኑ በድንግል ማርያም ፍቅር ጠይቃችኋለሁ። እንግዲህ በቀጣይ በሌላ መርሃ ግብር ወይም በሌላ ፕሮግራም እስከምንገናኝ ድረስ ይህንን ዩቲዩብ ቻናሌን ለሌሎች share ማድረጋችሁን እንዳትዘነጉ። ልጅ መሌ የተዋህዶ ነበርኩኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።